የጠቅላይ ሚኒስትር አብይ አህመድ መልእክት ለአፍሪካውያን፣ አነጋጋሪው የአማራ ብሔራዊ ንቅናቄ አብን ውዝግብ፣ አሰቃቂው ግድያ በአሜሪካ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በዘንድሮው የአፍሪካ ቀን ለአህጉራዊ አንድነት ራዕይ መሳካት ቁርጠኝነታችንን እናረጋግጣለን ሲሉ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ዛሬ የሚከበረውን የአፍሪካ ቀንን ምክንያት በማድረግ በትዊተር ገጻቸው ላይ ባስተላለፉት መልእክት አያቶቻችን የነበራቸውን ሰላማዊና የበለጸገች አፍሪካን እውን የማድረግ ራዕይን ለማሳካት ቁርጠኛ ነን ብለዋል። የአፍሪካ ቀን በአውሮፓውያኑ የቀን አቆጣጠር ግንቦት 25 በየዓመቱ ይከበራል። የአማራ ብሔራዊ ንቅናቄ አብን አመራሮች በማህበራዊ ሚዲያ ገጾቻቸው ያሳዩት ውዝግብ በማህበራዊ ሚዲያ ገጾች መነጋገሪያ ሆኖ አምሽተዋል። ለዚህ ውዝግብ መነሻ የሆነው የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ አውጥቶት የነበረው መረጃ ከፓርቲው አመራሮች የፌስቡክ ገጽ ላይ በመነሳቱ ነው። መግለጫው እንደሚከተለው ይቀርባል። ሀገራችን ኢትዮጵያ ሕልውናዋ ላይ አደጋ የጋረጠ ጦርነት ላይ መሆኗ ይታወቃል። ኢትዮጵያ ሀገራችንና ሕዝቦቿ በአጠቃላይ በተለይም የጥቃቱ ቀጥተኛ ተጋፋጭ የሆኑት የአማራና የአፋር ሕዝብ የሽብር ቡድኑ በመራው የትግራይ ወራሪ ኃይል ከደረሰባቸው ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ሳያገግሙ ወራሪው ጦር ለሶስተኛ ዙር ጦርነት ዝግጅቱን ማጠናቀቁን የሽብር ቡድኑ መሪዎች በአደባባይ አውጀዋል። በዚህ ሀገራዊ አውድ ውስጥ ባለንበት ሰዓት ገዢው ፓርቲ በተለያዩ የሀገራችን አካባቢዎችና ክልሎች የሕግ ማስከበር ዘመቻ ላይ እንደሆነም አውጇል። መንግስት የሕግ ማስከበር ያለውን ዘመቻ በአማራ ክልልም እያከናወነ ይገኛል። ዘመቻው ከተለያዩ የህብረተሰብ ክፍሎች ትችትና ነቀፌታን እያስተናገደ የሚገኝ ሲሆን የአማራ ብሔራዊ ንቅናቄ አብንም በየደረጃው ያለውን መዋቅር በመጠቀም የመንግስትን እርምጃ በንቃት ሲከታተል ቆይቷል። በበርካታ የሀገራችን ኢትዮጵያ አካባቢዎች እየተከሰተ ያለው የጸጥታ መደፍረስና የሰላም እጦት በአማራ ክልልም ተደጋግሞ ተከስቷል። ክስተቶቹ የክልሉን ህዝብ ማህበራዊ እረፍት ነስተዋል። የየአካባቢውን ሰላም፣ ጸጥታ፣ ንግድ፣ ኢንቨስትመንትና ማህበራዊ መስተጋብር እየተፈታተኑ ሲሆን በመንግስት መዋቅር ውስጥ ካለው ብልሹ አሰራርና አቅም ማጣት ጋር ተዳምሮ ክልሉን ለከፍተኛ የጸጥታ ስጋት ተጋላጭ አድርጎታል። ለክልሉ አለመረጋጋትና የጸጥታ መደፍረስ በርካታ ምክንያቶችን መጥቀስ ቢቻልም አንዱ ምክንያት በገዢው ፓርቲ ውስጥ ያለው ክፍፍልና የስልጣን ግብግብ ነው። በገዢው ፓርቲ ውስጥ የተፈጠረው ስንጥቅ የተለያዩ ህገወጥ ቡድኖችን ከጀርባው በማሰለፍና ለህገወጥ እንቅስቃሴዎች ሽፋን በመስጠት ክልሉ እንዳይረጋጋና ህዝባችን የተደቀነበትን የህልውና አደጋ በሙሉ ትኩረት እንዳይመክት ምክንያት ሆኗል። በተጨማሪም መቀመጫቸውን በሀገር ውስጥና በውጭ ሀገር ያደረጉና በጠላት የኃይል አሰላለፍ ውስጥ የገቡ በጸረ ብልጽግና አቋም ሽፋን ለአሸባሪው ትህነግ ስልታዊ ድጋፍ የሚያደርጉ ግለሰቦችና ቡድኖች ለክልሉ አለመረጋጋት ተጨማሪ ምክንያት መሆናቸውን አብን ይረዳል። በአማራ ብሔርተኝነት ጭንብል ዲጂታል ወያኔ በማህበራዊ ሚዲያዎች የሚበራው የማወናበጃ ዘመቻም ለክልሉና ለሀገር አለመረጋጋት ተጨማሪ ፈተና መሆኑን ፓርቲያችን ይገነዘባል። ፓርቲያችን አብን ሀገራችን ኢትዮጵያ እንደ ሀገር፣ አማራ እንደ ህዝብ የተጋረጡባቸውን የህልውና አደጋ ለመቀልበስ በጦር ግንባር ከሚደረገው ዝግጅት ጎን ለጎን የጸጥታና የደህንነት ፈተናዎች የደቀኑ የውስጣዊ ተግዳሮቶችን በጥንቃቄና ኃላፊነት በተሞላበት ሁኔታ መፍታት እንደሚያስፈልግም ያምናል። አብን ለህግ የበላይነት መከበር ቁርጠኝነት ያለውና በአማራ ክልልም ሆነ በመላው ሀገራችን ህግ ለማስከበር የሚደረጉ ጥረቶችን የሚደግፍ ቢሆንም መንግስት በህግ ማስከበር ዘመቻው እያከናወነ ያለው እስር ላይ እየታዩ ያሉ ግድፈቶች አሳሳቢ ሆኖ አግኝቶታል። ለብልሹ አሰራርና የዘፈቀደ ውሳኔ በተጋለጠው የክልሉ ህግ ማስከበር ዘመቻ እስካሁን ድረስ ከ4000 የሚበልጡ የክልሉ ነዋሪዎች መታሰራቸውን የክልሉ ባለስልጣናት አረጋግጠዋል። ከዘመቻው ጋር በተያያዘ ከገዢው ፓርቲ ጋር የፖለቲካና የሀሳብ ልዩነት ያላቸውን ወገኖች የማሳደድና መሰል ችግሮችን እየተመለከትንም እንገኛለን። በዚህ ሂደት ውስጥ የጥቃት ሰለባ ከሆኑት መካከል የንቅናቄያችን አመራሮችና አባላት ይገኙበታል። በመንግስት እየተወሰደ ያለው እርምጃ የህጋዊነት ችግር ከዚህም ከዚያም የታየበት ከመሆኑ ጋር ተያይዞ ለበርካታ ትችትና ቅሬታ መነሻ የሆነ ሲሆን፣ አጋጣሚውን ተጠቅሞ ክልሉን ለማተራመስና ርካሽ የፖለቲካ ትርፍ ለማግበስበስ የቋመጡ ግለሰቦችንና ቡድኖችንም እየተመለከትን እንገኛለን። አሸባሪው ትህነግ ከሚመራው የትግራይ ወራሪ ጦር ጋር ሲደረግ በነበረው ጦርነት ወራሪውን ጦር መንገድ ለቃችሁ ወደ 4 ኪሎ አሳልፉት እያሉ ሲቀሰቅሱ የነበሩና ህዝባችን ላይ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት እንዲደርስ ድጋፍ ያደረጉ የሽብር ቡድኑ አፈቀላጤዎች ዛሬም ለአማራ ህዝብ ተቆርቋሪ መስለው በመቅረብ አማራ ክልል ላይ መሬት አንቀጥቅጥ አመጽና ሰልፍ ጥሪ በማድረግ ለሶስተኛ ዙር ወረራ ዝግጅቱን ላጠናቀቀው የጠላት ወራሪ ኃይል ከውስጥ በር ለማስከፈትና መንገድ ለመጥረግ ከጣራ በላይ እየጮሁ ይገኛሉ። ፓርቲያችን አብን በመንግስት እየተወሰደ ያለው እስር ላይ እየታዩ ያሉ ግድፈቶች እያሳሰበው ያለውን ያክል ዲጂታል ወያኔ፣ ኢትዮ 360 እየተባለ የሚጠራው ሚዲያና መሰል የአሸባሪው ትህነግ ተከፋይ ሚዲያዎች አጋጣሚውን ተጠቅመው ክልሉን የቀውስ ማዕከል ለማድረግ እያደረጉት ያለው ሰፊና የተቀናጀ ዘመቻ ያሳስበዋል። በመሆኑም የህግ የበላይነትና ስርዓትና ህግን እየሸራረፉና መብቶችን እየጣሱ ማረጋገጥ የማይቻል በመሆኑ የአማራ ብሔራዊ ክልላዊ መንግስት እያከናወነ ያለውን የህግ ማስከበር ዘመቻ በህግ አግባብ ብቻ እንዲያከናውን እያሳሰብን፣ ክልሉ እያከናወናቸው ያሉት የጅምላ እስር ለብልሹ አሰራርና ለዘፈቀደ ውሳኔ ተጋላጭ በመሆናቸው በአስቸኳይ እንዲቆሙ ጥሪያችንን እናስተላልፋለን። ሁለተኛ፣ የክልሉ መንግስት እየወሰደ ባለው እርምጃ የአብን አመራሮችንና አባላትን ጨምሮ ባላቸው የፖለቲካ አመለካከት ልዩነት ምክንያት በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎች ያለአንዳች ቅድመ ሁኔታ እንዲፈቱ እንጠይቃለን። ሶስተኛ፣ የክልሉ መንግስት እየወሰደ ባለው የህግ ማስከበር ዘመቻ ሂደት እየታዩ ያሉ ግልጽ ችግሮችን ሰበብ በማድረግ የአማራ ክልል የግጭት ማዕከል ለማድረግ እየሰሩ ያሉ ግለሰቦችና ቡድኖች አብን በጽኑ የሚያወግዝ ሲሆን፣ ጠላት ጦርነት ለመክፈት በተዘጋጀበት ወቅት የአመፅ ጥሪ ማድረግ ያለንበትን አጠቃላይ የጸጥታ ከባባዊ ሁኔታ የዘነጋና ኃላፊነት የጎደለው ተግባር ከመሆኑም በላይ ለጠላት የሚደረግም ስልታዊ ድጋፍ በመሆኑ የአመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ያሳስባል። የአማራ ብሔራዊ ንቅናቄ አብን፣ አዲስ አበባ፣ ሸዋ፣ ኢትዮጵያ። ውድ የሐሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚህ መግለጫ በኋላ ነው የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች በየማህበራዊ ድረገጾቻቸው ተስማምተው እንዳልወጣ በሚያሳይ መልኩ የሐሳብ ውርወራ ሲያደርጉ የነበረው። ከዚህም ጋር ተያይዞ እንግዲህ ዶክተር ደሳለኝ ጫኔ በተከታዩ መልእክታቸው ከፓርቲው የስራ አስፈጻሚነት አባልነት በፍቃዳቸው መልቀቃቸውን ያሳወቁት። የሕዝብ ተወካዮች ምክር ቤትና የአብን አባሉ ዶክተር ደሳለኝ ጫኔ በተረጋገጠው የማህበራዊ ትስስር ገጻቸው ላይ አብን ባለፈው የካቲት አካሂዶት በነበረው ጊዜያዊ የአስፈጻሚ ሪፎርም ላይ ንቅናቄው በቀጣይ 3 ወር ውስጥ የሚካሄደው ሪፎርም ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከ2 እስከ 3 ወር ባልበለጠ ጊዜ ወደ ስራ አስፈጻሚ እንድንመለስ የአብን ማዕከላዊ ኮሚቴ ወስኖ ነበር ብለዋል። አያይዘውም ወደ አመራርነት የመመለስ ፍላጎት ባይኖረኝም የድርጅቴ ውሳኔ ስለነበር ውሳኔውን ተቀብዬው ቆይቻለሁ ሲሉ ነው የገለጹት። ዶክተር ደሳለኝ ለአጭር ጊዜ ብዬ የተመለስኩበት ጊዜ ስለተጠናቀቀ እንዲሁም ወደፊት ጊዜው ስደርስ በምገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፍቃዴ ለቅቄያለሁ ያሉ ሲሆን፣ በማዕከላዊ ኮሚቴ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ እንደሚቀጥሉ ነው ያረጋገጡት። የንቅናቄው ሪፎርም በአጭር ጊዜ ተጠናቆ አብን ተጠናክሮ ሲቆም ደግሞ ልክ ከአብን ሊቀመንበርነቴ በገዛ ፍቃዴ እንደለቀቅኩት ሁሉ የማዕከላዊ ኮሚቴ አባልነቴንም በገዛ ፍቃዴ በመልቀቅ አዳዲስ መሪዎች በማዕከላዊ ኮሚቴ ውስጥ እድል እንዲያገኙ ለማድረግ መወሰኔን እገልጻለሁ ሲሉም አክለዋል። የመንግስት ዋና ዓላማ ከውጭ ኢንቨስተሮች ይልቅ የሀገር ውስጥ ባለሀብትን መደገፍና ማብቃት ላይ ያተኮረ ነው ሲሉ የገንዘብ ሚኒስትር አቶ አህመድ ሺዴ ተናግረዋል። አቶ አህመድ ሺዴ የኢትዮጵያ ፕሬስ ድርጅት ስለ ኢትዮጵያ በሚል ስያሜ ያሰናዳውና በኢንዱስትሪ ልማት ላይ ያተኮረው የድሬዳዋ የፓናል ውይይት ሰሞኑን ሲካሄድ እንደተናገሩት የኢትዮጵያ መንግስት ከሌሎች ሀገራት ኢንቨስተሮች በተሻለ የሀገር ውስጥ ባለሀብቶችን የመደገፍ ጽኑ ፍላጎት እንዳለው ተናግረዋል። የሀገር ውስጥና የውጭ ባለሀብቶች ለኢኮኖሚው ያስፈልጋሉ ያሉት ሁለቱንም በቅንጅት እንዲሰሩ ማድረግ በተለያዩ የኢንዱስትሪ ፓርኮችም ውጤት ማምጣት ተችሏል። ይሁንና የመንግስት ዋና ዓላማ የሀገር ውስጥ ባለሀብትን በመደገፍና በማብቃት አቅሙ እንዲጠናከር ማድረግ ነው ሲሉ ገልጸዋል። መንግስት ለሀገር ውስጥ ባለሀብቶች ድጋፍ በሚያደርግበት ወቅት ብዙውን ጊዜ በውጭ ባለሀብቶች ወቀሳ ሳይቀር ሲቀርብበት ይስተዋላል ያሉት ሚኒስትሩ፣ ይሁንና ከሀገር በላይ ምንም የለምና የሀገር ውስጥ ባለሀብቶችን መደገፍና ዘርፉን በበላይነት በእነሱ እንዲመራ ለማድረግ የተለያዩ አማራጮችን መጠቀም ጠቃሚ ነው ሲሉም ገልጸውታል። የሀገር ውስጥ ባለሀብቱ ይበልጥ እንዲጠናከር ድጋፍ ይደረግለታል ሲባል ግን ኢንዱስትሪው በሀገር ውስጥ አቅም ብቻ ይሳካል ብሎ ማሰብ አይደለም ሲሉም ነው የገለጹት። ምክንያቱም የፋይናንስ፣ የቴክኖሎጂና መሰል አቅማችን ገና ውስን በመሆኑ ከውጭ ባለሀብቶች ጋር ተቀናጅቶ መስራት እንደሚያስፈልግ ነው የገለጹት። በመሆኑም ሁለቱም ተቀናጅተው እንዲሰሩ መደገፋችንን እንቀጥላለን ሲሉም ነው ሚኒስትሩ ያብራሩት። የአምራች ኢንዱስትሪውም ሆነ የአገልግሎት ዘርፉ የሚያድገው በዋናነት በግል ባለሀብቱ ተሳትፎ ነው ያሉት ሚኒስትሩ፣ በመንግስት በኩልም መሰረተ ልማትን ማስፋት፣ የህግ የበላይነትን ማረጋገጥ፣ የውጭ ምንዛሪ አቅርቦትን በማሳደግ ረገድ አቅም በፈቀደው ልክ እየተንቀሳቀሰ መሆኑን አንስተዋል። የመንግስት አገልግሎት አሰጣጥ ላይ ያለውን ቢሮክራሲ በማቅለል ረገድም የተሻለ ስራ ለማከናወን ጥረት እየተደረገ እንደሚገኝም ገልጸዋል። የሀገር ውስጥ ባለሀብቱ አቅም ሲጠናከር መዋለ ንዋያቸውንም መልሰው ለሀገር ለማዋል ይችላሉ። በዚያውም ልክ አካባቢያቸውን በመጥቀም የስራ ዕድሎችንም በስፋት ለመፍጠር አቅም ይኖራቸዋል ብለዋል። በዚህ አግባብ ካየነው ከኢንተርፕራይዝ አንስቶ እስከ ከፍተኛ ኢንቨስትመንቶች ድረስ መንግስት የመስሪያ ቦታ በማመቻቸት፣ የውጭ ምንዛሪ አቅርቦትን በማሳደግ፣ በልዩነት የተመረጡ የንግድ ስራዎች ላይ ኢትዮጵያውያን ብቻ እንዲሰሩ በማድረግ የተለያዩ ድጋፎችን ያደርጋል ሲሉም አቶ አህመድ ሺዴ አስረድተዋል። እንደ አቶ አህመድ ሺዴ ገለጻ ኢትዮጵያ ውስጥ ባለሀብቱን ከመደገፍና ምርታማነትን ከማሳደግ አኳያ ያለው ችግር የፖሊሲ ሳይሆን ያሉትን ፖሊሲዎች በማጥራት ማውራድና መፈጸም ላይ ነው። በዚያውም ልክ ባለሀብቱም ያለበትን ምርት የማሳደግ ችግሩን መቅረፍ እንዲሁም የማስፈጸም አቅም ማነስ ችግር ማስተካከል አለበት። ፋብሪካዎቹ በዘርፉ እውቀት ባላቸው ሰዎች እንዲመሩ በማድረግና የሰው ኃይልን በማደራጀት የበለጠ ለማምረት መስራት ይኖርበታልም ሲሉ ገልጸዋል። በየጊዜው በርካቶች በታጣቂ ሰዎች በሚከፈት ተኩስ የሚገደሉባት አሜሪካ ትላንት ምሽትም እጅግ በጣም ዘግናኝ የሚባል ጥቃት ተፈጽሞ ሁለት ታዋቂዎችን ጨምሮ 19 ህጻናት ተገድለዋል። በአሜሪካ ቴክሳስ ግዛት አንድ የ18 ዓመት ወጣት በከፈተው የተኩስ ሩምታ ሁለት ታዋቂዎችን ጨምሮ 19 ህጻናት ሕይወታቸው ማለፉ ነው የተሰማው። ድርጊቱ የተፈጸመው በደቡብ ቴክሳስ ግዛት ዩቫልዲ ከተማ ሮብ አንደኛ ደረጃ ትምህርት ቤት ውስጥ ነው። አንድ ወጣት ድንገተኛ ተኩስ ከፍቶ ነው 19 ህጻናትን ጨምሮ ሁለት ታዋቂዎች ነፍሳቸው እንዲያልፍ ያደረገው። ከተገደሉት ሁለት ታዋቂዎች መካከል አንዷ በዚያው ትምህርት ቤት የምታስተምር አስተማሪም ነበረች። ፖሊስ እንደገለጸው ድርጊቱን የፈጸመው ወጣት የታጠቀው AR-15 ከፊል አውቶማቲክ ጠመንጃን ነበር። ወጣቱ መጀመሪያ ሴት አያቱን ከገደለ በኋላ ነው ህጻናቱን በገፍ የገደላቸው። አንዳንድ መገናኛ ብዙሃን ወጣቱ በዚያው አካባቢ በሚገኝ አንድ ትምህርት ቤት ውስጥ የሁለተኛ ደረጃ ተማሪ እንደሆነም እየዘገቡ ነው። የቴክሳስ ግዛት ገዢ ግሬግ አቦት ወጣቱ ሳልቫዶር ራሞስ እንደሚባልና መኪናውን ደጅ አቁሞ ወደ ትምህርት ቅጥር ግቢው ከገባ በኋላ አሰቃቂውን ድርጊት እንደፈጸመ አብራርተዋል። ከትምህርት ቤቱ በቅርብ የነበረ አንድ የድንበር ጠባቂ ፖሊስ የተኩስ ድምፅ ሰምቶ ወደ ትምህርት ቤቱ በመግባት ይህን ወጣት ታጣቂ ተኩሶ ባይገድለው ኖሮ የሟቾች ቁጥር ከዚህ በላይ ሊሆን እንደሚችልም ተሰምቷል። እንደ Gun Violence Archive ድረገጽ መረጃ በአሜሪካ ሀገር ከጦር መሳሪያዎች ጋር በተያያዘ በመሳሪያ ራሳቸውን የሚያጠፉትን ጨምሮ በየዓመቱ 40,000 ዜጎች ሕይወታቸው ያልፋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።